ሰላም ጤና ይስጥልኝ። እንዴት ናችሁ? በየትኛውም የዓለም ዳርቻ የምትገኙ የተወደዳችሁ የተከበራችሁ የትህትና ቲዩብ ቤተሰቦች በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘው ዛሬ ደግሞ በጣም ቆንጆ የሆነ ለጸጉራችን እድገት፣ ለጸጉራችን ብዛት፣ ለጸጉራችን ለስላሳ እንዲሆንልን በጣም ቆንጆ የሆነ treatment ይዤላችሁ መጥቻለሁ። ለሀበሻ ጸጉር ተስማሚ የሆነ አንደኛ የሆነ ውህድ ነው ይዤላችሁ የመጣው። ስትገቡ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ like እና share አድርጎ ቪዲዮውን እስከ ሙሉ ፍጻሜ ድረስ አብረን እንቆይ። አብራችሁ እሺ ውድ ተመልካቾቼ በድጋሚ እንደምን ቆያችሁኝ እያልኩኝ ወደ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። መጀመሪያ ላይ አጠር አድርጌ እንደጠቀስኩላችሁ ዛሬ ይዤላችሁ የመጣሁት ለጸጉራችን እድገት ብዛት እንዲሁም ደግሞ ልስላሴ የሚሆን ነው። ጸጉራችን በጣም ብዙ ሆኖ ግን ለስላሳ የሆነ ካልሆነ ለስላሳ እንዲሆንልን የሚያደርግ እንዲሁም ደግሞ ቁመቱ እየጨመረልን እንዲሄድ የሚረዳን treatment ነው። በጣም እንደምትወዱት ሙሉ ተስፋ አለኝ። ትወዱታላችሁ ብዬ አስባለሁ። ለሀበሻ ጸጉር ተስማሚ ነው። እንግዲህ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ከዚህ ጋር እንደምትመለከቱኝ ሁለት ነገር አዘጋጅቻለሁ። አንደኛው ኩሰ ነው፣ አንደኛው ደግሞ ካሮት ነው ማለት ነው። ኩሶ በአረብኛ ይቅርታ፣ በአማርኛ ምን እንደሚባል አላውቀውም፣ ግን ያው ሁላችሁትም ታውቁታላችሁ ብዬ አስባለሁ። በውጭ ሀገር ያላችሁት ማለት ነው። ብዙ ጊዜ ቪዲዮን የምትከታተሉት እናንተ ስለሆናችሁ፣ ስለዚህ አነስ አነስ ያሉ የኔ ፀጉሬ ብዙ ስለሆነ ሁለት ትንንሽ ኩሶዎች እጠቀማለሁ፣ እንዲሁም ደግሞ አንድ ካሮት። ስለዚህ እናንተም ደግሞ መጠናችሁን እናንተ ታውቁታላችሁ ማለት ነው። ያ ማለት ጸጉራችሁ ስስ ከሆነ አንድ ይበቃችኋል። ጸጉራችሁ ብዙ ከሆነ ደግሞ ሁለት ብትጠቀሙ መልካም ነገር ነው ማለት ነው። ይሄንን በክብ በክብ ወይም ደግሞ circle እያደረግኩኝ ቆራርጥና ወደ ድስቴ እጨምራለሁኝ ማለት ነው። በአንድ ድስት ሁሉንም አሰባስበዋለሁኝ። በጣም ቆንጆ እንደሚሆን እርግጠኛ ነኝ። እንደምትመለከቱት አሁን ደግሞ ካሮቱን መፋቅ አይጠበቅብንም ወይም ደግሞ በላይ ያለው ልብሱን ባናስወግደው ይመረጣልኝ ማለት ነው። አይ ብናስወግደው ምን ከምትሉ ካላችሁ ምንም ችግር የለውም፣ ማስወገድ ይቻላል። ግን ባታስወግዱትም ምንም ችግር የለውም። ምክንያቱም የምንጠቀመው ለጸጉራችን ስለሆነ ማለት ነው። ስለዚህ እሱ ደግሞ natural ነገር ነው ማለት ነው። ስለዚህ የተፈጥሮ ነገሮች ደግሞ ለጸጉራችን ከምንም በላይ በጣም አስፈላጊ ናቸው። ሌላው ሌላው ቢቀር እንኳ ማለት ነው ምንም እንደ ጸጉራችን አይነት ስለሚለያይ ትልቅ ለውጥ ባያሳየንም እንኳ ጸጉራችን የሚጎዳ ነገር የለውም። ለምን ተፈጥሯዊ ነገር ስለሆነ ማለት ነው። ስለዚህ ይሄንን እንደዚህ አድርጌ ከታትፍ ያለው የማዘጋጀው ሌላ ነገር አለ። እሱን ደግሞ አብረን እናየዋለን ማለት ነው። እንደምትመለከቱት ይሄን ጨርሻለሁ። በአንድ ተለቅ ያለ ጣሳ ወይም ደግሞ ብርጭቆ ነገር ነው እና በሱ አንድ ሙሉ ውሃ እጨምራለሁኝ ማለት ነው። የምትመለከቱት እኔ አዘጋጃለሁ በዚህ አንድ ሙሉ፣ ምክንያቱም መብሰል ስላለበት ነው ይሄንን ያደረኩት ማለት ነው። በቀጥታ አንድ ሙሉ በቂ ነው። ይሄንን እንዲበስል አደርጋለሁ ማለት ነው። ከበሰለ በኋላ የምንጨማምራቸው በነገራችን ላይ የተለያዩ ነገሮች አሉ። እስከ ፍጻሜው ድረስ የግድ መቆየት ይኖርባቸዋል ማለት ነው። የምትመለከቱትን አሁን ከጋዝ ላይ እንግዲህ ላበስለው የምችለው ከ10 እስከ 15 ደቂቃ ወይም ደግሞ ከ5 እስከ 10 ይቻላልኝ። መብሰሉን እያያችሁ እናንተ እንትን ማለት ትችላላችሁ ማለት ነው። አሁን የምትመለከቱት የኔ እየበሰለ ነው። ትንሽ ይቀረዋልኝ። አሁን ገና ደረቅ እንዳለ ነው። ለትንሽ ደቂቃዎች ያክል እንደዚህ እንዲበስል እተወዋለሁ ማለት ነው። የምትመለከቱት ካሮቱም ኩሳውም ገና በደንብ አልበሰለም፣ ግን ደግሞ እየፈላ ነው እና ትንሽ ደቂቃዎች ካቆየነው ደግሞ በእርግጠኝነት በደንብ ይበስላለኝ ማለት ነው። አሁን የምትመለከተኝ wow በስሏለኝ። ስለዚህ አወጥቼዋለሁ ማለት ነው። በቀጥታ የሚሄደው ወደ መፍጨቱ ነው። ለመፍጨት ደግሞ የሚያስፈልገን ማንኛውም አይነት ማሽን ሊሆናችሁ ይችላል። ያ ማለት ውሃ መያዝ የሚችል ማሽን ቢሆን የተመረጠ ነው። እኔ የምፈጨው በዚህ ነው የምትመለከቱት፣ በዚህ አይነት ማሽን ነው መፍጨት የምፈልገውም። ስፈጭም ደግሞ ምቾት የሚሰጠኝ ይሄን ነው። የራሱ ውሃ አለው እንዳያችሁተኝ። ይሄንን እስከ ውሃው ድረስ ወደ መፍጫ ማሽኑ እገለብጠዋለሁኝ ማለት ነው። በነገራችን ላይ ያንኛው መፍጫም አለ እዛ ውስጥ ማሽኑን ወደ ውስጥ አስገብታችሁ የምትፈጩበት ማለት ነው። እሱም ቢሆን በጣም አሪፍ ነው የሚሆነው፣ እንዲሁም ቀለል ይላቸዋል። ይሄን የምትመለከቱት እንደዛ አድርጌ የራሱን ውሃ ብቻ ከመጨመር ውጪ ሌላ ምንም ነገር አልጨምርም። የምትመለከቱት ይሄንን በደንብ አድርጌ ላም እስከሚል ድረስ መፍጨት ይኖርብኛል። ምንም አይነት ነገር መኖር የለበትም። ለምን ፀጉራችን በምንቀባበት ሰዓት ሊያስቸግረን ስለሚችል ማለት ነው። ስለዚህ በደንብ አድርጌ እፈጨዋለሁኝ ማለት ነው። ምንም አይነት ያልተፈጨ እንዲኖረው እንዳይሆን አድርጌ ማለት ነው። በደንብ በደንብ ከፈጨሁት በኋላ እንግዲህ ያው ወደሚቀጥለው process እንሄዳለን ማለት ነው።
የምትመለከቱት እንደዚህ ፈጭቼ ጨርሻለሁኝ። አሁን እንግዲህ በቀጥታ ሌላ የማደርገው አንድ ነገር አለ። እሱንም ደግሞ እንደገና ወደ ድስቱ እመልሰዋለሁኝ ማለት ነው። የምትመለከቱት አሁን ቀጠን እንዳለ ነው። ስለዚህ ይሄ ደግሞ ፀጉሬን ለመቀባት ብቁ አይደለም ማለት ነው። ስለዚህ ሌላ የሚያስፈልገው ነገር አለ ማለት ነው። ቀጥታ ወደ ድስቱ እመልሰዋለሁኝ ማለት ነው። የምትመለከቱኝ ይሄ ወፈር ማለት አለበት የግዴታ ማለት ነው። የግዴታ ነው። ወፈር ማለት ስለሚኖርበት ነው። በነገራችን ላይ ትኩስ ነው ገና አሁን ይሄንን ፀጉር ለመቀባት በጣም አስቸጋሪ ነው። እስከሚቀዘቅዝ ድረስ መቆየት ይኖርብናል። ትንሽ ውሃ ለቅለቅ አድርጌ ጨመርኩበት። ከዛ በማንኪያ እናዋህዳለን። የምትመለከቱትኝ ልክ ይሄ ይመስላልኝ ማለት ነው። ከዛ እንግዲህ ሌላ የምንጨምረው ነገር አለ። ሁለት የምንጨምራቸው ነገሮች አሉ። ከሁለቱም እናንተ በምርጫችሁ የምታደርጓቸው ነገሮች ናቸው። ይሄ የምትመለከቱት olive oil ወይም ደግሞ የወይራ ዘይት የምንለው ነው። የወይራ ዘይት እንግዲህ በጣም በጣም አስፈላጊና በጣም አስፈላጊ እንደሆነ ለፀጉር ይታወቃል። እሱነን የወይራ ዘይት አዘጋጃለሁ። እንዲሁም ደግሞ ኒሻ ወይም ደግሞ የበቆሎ ዱቄት corn flour አዘጋጃለሁ ማለት ነው። Corn flour ኡን ወደዛ 3 ማንኪያ እጨምራለሁኝ። እናንተ ትንሽ ከሆነ የሰራችሁ አነስ አድርጋችሁ መጠቀም ትችላላችሁ ማለት ነው። የምትመለከቱት ኒሻውን ጨምሬያለሁ ማለት ነው። ከኒሻው በኋላ ደግሞ የወይራ ዘይቱን እጨምረዋለሁ ማለት ነው። Wow! ከዛ ይሄንን በደንብ አድርገን እናዋህደዋለሁ። እንደዚህ መዋሃድ አለበት፣ ወፈር ማለት አለበት፣ መቅጠን በፍጹም የለበትም። ፀጉራችን ስንቀባው በጣም አሪፍ መሆን አለበት። የወይራ ዘይት ስንት ማንኪያ ነው የምጨምረው? የወይራ ዘይት ከ2 እስከ 3 ማንኪያ መጨመር ይቻላል፣ ምንም ችግር የለውም። 2 ማንኪያም ብትጨምሩ በቂ ነው፣ ወይም ደግሞ ብቁ ነው ማለት ነው። አዎ እንደምትመለከቱት ይህን ይመስላል። የወይራ ዘይት ጨመርኩትኝ። ይሄን በሚመስል መልኩ አዋህደዋለሁ። አሁን በቀጥታ ወደ እሳት ወስድና እንደገና ደግሞ እንዲበስል አድርጋለሁ ማለት ነው። እንደምትመለከቱት እየፈላ ነው፣ ወፍሯል በደንብ ማለት ነው። ወደ ውስጥ ደግሞ አንዳንድ ነገሮች ይጓጉሉብኛል። እሱም ደግሞ በደንብ አላዋሃድኩትም የነበረ፣ የግድ ከመጀመሪያው እስከ መጨረሻው ድረስ ማዋሃድ ይኖርብኛል፣ ማቋረጥ የለብኝም ማለት ነው። ምክንያቱም እንዳይዝብን ስለምንፈልግ ማለት ነው። የምትመለከቱት ይህን ይመስላል። ልክ እንደዚህ ካቆየነው በኋላ ወደ መውጫው እየተዳረሰ ነው። ወፈር ካለ ይሄን በቂ ነው ማለት ነው። የምትመለከቱት ይሄን ይመስላል። ይሄ እንደምትመለከቱት አሁን ጨርሻለሁ። ወደ እቃ መገልበጥ ይኖርብኛል። ወደ ቦታችን እየተመለስን ነበር፣ ተመልሰናል። አሁን እንግዲህ እቃ ወይም ደግሞ ልቀባበት ያሰብኩትን ወይም ሁልጊዜ የምቀባበትን እቃ አዘጋጃለሁ። እሱን ቀጥታ ወደዛ እገለብጠዋለሁ ማለት ነው። Wow በጣም በጣም አሪፍ ነው። በነገራችን ላይ wow በጣም በጣም ዋናና አስፈላጊ ነው። አሁን የምትመለከቱት እንግዲህ እንደዚህ ካደረገን በኋላ የሚቀረን ነገር አለ። እሱም ደግሞ ስንቀባ ተቀብተን ይሄንን እስከሚቀዘቅዝ ካቆየን በኋላ ለአንድ ሰዓታት መቆየት ይኖርብናል። እንዲሁም ደግሞ ተቀብተን ለአንድ ሰዓት ፀጉራችን መጠምጠም ይኖርብናል ማለት ነው። ከጠመጠም በኋላ ከአንድ ሰዓት በኋላ መታጠብ እንችላለን በማንኛውም ሻምፖ ወይም ደግሞ ምቹ በሆነ ለእኛ ማለት ነው። እና ቪዲዮን ከወደዳችሁት like ማድረግ እንዳትረሱ፣ እንዲሁም ደግሞ share አድርጉ። የ YouTube ቻናሌን subscribe ማድረጋችሁን አትርሱ። ጥያቄ፣ ሀሳብ አስተያየታችሁን በ comment ጻፉልኝ።